السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዩቲዩብ ቻናሌ ቤተሰቦች ሰላም፣ ጤና፣ ፍቅር እመኝላችኋለሁ። እንዲሁም ደግሞ አዲሱን አመት 2014 የሰላም፣ የፍቅር፣ የጤና፣ የመተሳሰብ እንዲሁም ደግሞ መልካም ቅን ሰዎች የሚበዙበት፣ ቅንቅን ሰዎች የሚጠፉበት። ቅንቅን ሰዎች ማለት እንግዲህ አንዳንድ ሰዎች አሉ ገና ሳያውቁህ በስምህ ብቻ የሚጠሉህ ሰዎች አሉ። የሚመቀኙ ሰዎች አሉ። እነሱ የሚጠፉበትና መልካም ጥሩ ስነ ምግባር ያላቸው ሰዎች የሚበረክቱበት እና ደግሞ ኢትዮጵያ ሀገራችን አሁን ካለችበት ከጦርነት ወደ ሰላም የድሮ ሰላሟ የሚመለስበትና ኢትዮጵያ ሀገራችን ሰላም የምትሆንበት እንዲሁም ደግሞ እቅዷንና ግቧን የምታሳካበት እንዲሁም ደግሞ ትዳር የሌለው ትዳር የሚይዝበት፣ ትዳርም ያለው ደግሞ ከትዳር አጋሩ ጋር አብሮ የሚኖርበት፣ ልጅ ወልዶ የሚስምበት የሰላም የፍቅር የደስታ ዘመን ይሁንልን እያልኩኝ እንግዲህ ዛሬ አንድ እንግዳ ይዤላችሁ መጥቻለሁ። እሺ እንግዲህ ውድ አድማጭ ተመልካቾቼ እስከ ፕሮግራም ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛችኋለሁ። እስኪ ለውዱ ባልተቤቴ ልደውልለትና የሚለውን አብረን እንስማ ማለት ነው። የትም እንዳትሄዱ። ይኸው ስልኩ እየጠራ ነው። አሁን እንደሚያነሳው ተስፋ አለኝ ማለት ነው። አሎ፣ ሰላም አለይኩም።
አሎ፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው?
አለ አልሐምዱሊላህ፣ ሰላም ነው።
ሰላም ነው አልሐምዱሊላህ። ስራ፣ ጤና፣ ህይወት ሁሉ ሰላም፣ ሁሉ መልካም።
ሁሉም ሰላም ነው አልሐምዱሊላህ። ከአንቺስ እንዴት ነሽ? ደህና ነሽ?
ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው።
ምቾት እንዴት ይዞሻል? ጤንነት፣ ኑሮ?
ኑሮ
ስራ?
አ
እንዴት ነው ምቾት፣ ስራ?
ኑሮም ስራም ይመቻል። ካንተ ጋር እንዴት ነው? ምን አዲስ አለ?
ከኔ እንግዲህ አዲስ 2014 ነው። አዲስ ዘመን፣ አዲስ እቅድ።
እስኪ ከኔም ጋር አዲስ እቅድ፣ አዲስ አመት ነው።
ካንቺሳ?
2014 የሰላም የፍቅር የብልጽግና እንዲሆንልኝ እመኛለሁ። አንተስ ጋር 2014 ምንድነው እቅድህ?
2014 እቅዴ ሀገሬ ወደ ነበረችበት ሰላም እንዲመለስ እና ወንድሞቻችን በእስር ቤት እየተሰቃዩና እየተንገላቱ ያሉትን ወንድሞቻችን ለሀገራቸው እንዲያበቃቸው አንድ ራዕይ ምኞቴ ነው ይሄ ኢንሻአላህ። በተረፈ ኢንሻአላህ 2014 እንግዲህ አላህ ለሀገራችን እንዲያበቃን ምኞቴ ነው።
እሺ ኢንሻአላህ የሁላችንም ምኞት ነው። የ2014 የታሰሩት ወንድሞቻችን በሰላም በፍቅር ወደ ሀገራቸው ገብተው ኢትዮጵያ ሀገራችንም ወደ ነበረችበት ወደ ድሮ ሰላሟ ተመልሳ እቅዷንና ግቧን እንድታሳካ የሁላችንም ምኞት ነው። ሌላሳ ምኞትህ ምንድን ነው? 2014 በስደት ትቀጥላለህ ወይስ ወደ ሀገርህ ገብተህ ኑሮህን መኖር ትፈልጋለህ?
ያው አጭር ጥያቄ አደረግሽብኝ። እንግዲህ ኢንሻአላህ እኔ ወደ ሀገሬ ለመግባት ነው ምኞቴ። ደግሞ እንግዲህ አላህ የርዚቅን ጉዳይ አላህ ነው የሚያውቀው። እኔ አላማ አለኝ ኢንሻአላህ ዘንድሮ 2014 ለሀገሬ ለመግባት አላህ መንገዱንም ሰላም እንዲያስከፍተውና የታሰሩትን ወንድሞቻችን አላህ ለሀገራቸው ያብቃቸው። ኢንሻአላህ እኛም ምኞታችን ወደ ለምለሚቷ ሀገራችን ኢትዮጵያ ማለት ነው።
አዎ እኔ ይሄንን ጥያቄ ያነሳሁበት ምክንያት ምንድን ነው? አብዛኛውን በስደት ዓለም ላይ የሚኖሩ ወንዶች ወደ ሀገራችን እንግባ ስለማይሉ ነው ጥያቄውን ያነሳሁት። እና ሁላችንም ለኢትዮጵያ ሀገራችን ያብቃን። በእስር ቤትም ያሉት በቅርብ ቀን ለሀገራቸው ያብቃቸው፣ እኛንም ደግሞ በሰላም ለሀገራችን ያብቃን እያልኩኝ ምኞቴን እገልጣለሁ ማለት ነው። ሌላስ ምን አቅድሃል? እቅድህስ 2014 ምን ለመስራት አቅድሃል? አዲስ እቅድ ማለት ነው።
አዲስ እቅድ ያው የሰው ልጅ እንግዲህ እቅዱ ከመቶ ግማሽ percent ቢሳካልኝ ኢንሻአላህ ያው ሀገሬ ገብቼ ኢንሻአላህ ልጅ መውለድ፣ ከትዳር ሀገሬ ጋራ ትዳር መምራት፣ ይህ አማርኛ አሁን የስደት ኑሮ ችቦኛል፣ ሰልችቶኛል።
በስደት ላይ ስንት አመት ቆየ?
በስደት ላይ 7 አመቴ ነው።
ስደት እንዴት ነው? ጥቅም አለው ጉዳትስ?
ስደት ጥቅም አለው፣ ጉዳት አለው። ጉዳቱ እድሜሽን ያኔ እድሜሽን በስደት ላይ ማሳለፉ ትንሽ ይከብዳል። ጥቅሙ ደግሞ ያኔ ሰርተሽ ለመቀየር ከሀገርሽ ትንሽ የተሻለ ውጤት አለው።
ሀገራችንም እኮ ሰርተህ መቀየር እኮ ትችላለህ። እንዲሁም ሀገራችን ከዚህ በይበልጥ ጠንክረን ተሰራን ስራ ካልናቅን ሀገራችን እንደውም በጣም ስኬታማ እንሆናለን። አብዛኛውን አረብ ሀገር ለሴት ልጅ ይመቻል እንጂ ለወንዶች ስቃይ ነው። አብዛኛውን ውጭ ስለምትሰሩ ለወንዶች ስቃይ ነው። እንዴት አረብ ሀገር ጥቅም አለው ትለኛለህ?
ያማ መጀመሪያም ተገልጧል። የወንድ ልጅ መቅጫ የሴት መቀመጫ ተብሏል እኮ መጀመሪያ።
አቤት አቤት።
ኧረ አልገባሽም?
አይ አማርኛው ቅኔ ነው።
መጀመሪያም ስም ወጥቶለታል። የወንድ ልጅ መቅጫ የሴት መቀመጫ ተብሏል። ሀገሩ ስም ወጥቶለታል።
ላ እኔ ይሄን አልገድፍም። የወንድ ልጅ መቅጫ የሴት መቀመጫ አይደለም። ሴት ልጅ አብዛኛውን ቤትም ብትሆንም ያው ብዙ ነገር ጥቃት ባያጋጥማትም ሴት ልጅ ከወንድ ልጅ እንደውም በይበልጥ ትለፋለች። ምግብ ሰርታ፣ ልብስ አጥባ፣ ቤት አጽድታ፣ ሕፃን ልጅ ይዛ ብዙ መከራና ችግር ስቃይ አሳልፋ ነው ሴት ልጅ አረብ ሀገር ለሴት ልጅ መቀመጫ ሳይሆን ለሴት ልጅ መንገላቻ ነው የሚባለው።
ያኔ ከስንት አንድ ነው፣ ከ10 አንድ ወይም ከ110 ነው እንደዛ የሚሰቃዩ። ግን ብዙ ያኔ ተመችቷቸው ይኖራሉ። ጠረግ ጠረግ ያደርጋሉ። በቃ ምን ስራ ናቸው። ወንዶች ግን በፍየል በረኝነት በበረሃ በአራራው በሙቀቱ በውሃ
ወይ ጠረግ ጠረግ ላ ያ ጠረግ ጠረጉ አይደለም። ሴት ልጅ ቤት ብዙ አሁን ቤት አጽድታ አሁን ይቆሽሻል። አብዛኛው ያው ወንዶች ትንሽ እናንተ አንደኛ ገጠር በረሃ ስለምትኖሩ ነው እንጂ ስራ አይበዛባችሁም በግረኝነት። ከዛ ደግሞ ካለፈ መዝርዓ ስራ ነው እንጂ ወንዶች ብዙም ስራ አይበዛባችሁም። ሴቶች እህቶቻችን ግን ብዙ እህቶቻችን ምግብም ሰርተው ቤትም አጽድተው ልብስም አጥበው 7 8 10 ቤተሰብ አስተዳድረው የሚያድሩ እህቶች ናቸው ማለት ነው። ሴት ልጅ ናት በአረብ ሀገር ስራ የሚበዛባት።
አላህ ከሪም እንግዲህ አላህ ብቻ ብቻ ሁሉም ለሀገር ወላሂ ያብቃው። እንግዲህ በሰላም ሁሉም የየግሉ የራሱ አላማ አለው። አላማ ነው አላህ ያሳካለት ሁሉም ነው። እኔ ምኞቴ 2014 ማንኛውም ወንድሞች በእስር ቤት ያሉትም በውጭም ያሉትም አላህ ለሀገራችን እንዳበቃን ይሄ ነው ዱዓዬና ራእዬ። ይህን ይመስላል። እሺ።
አሪፍ ነው። ጥሩ ምኞት ነው። አላህ የሁላችንንም ምኞት ያሳካልን። ሁላችንም ከስደት ወደ ሀገራችን ገብተን ትዳርም የሌላቸው ወንድሞቻችንና እህቶቻችን ትዳራቸውን ይዘው የራሳችንን ኑሮ የምንኖርበት እና ለአረቦች አኗኗሪ ሳይሆን የራሳችንን ኑሮ የምንኖርበት፣ ቤተሰቦቻችን የምንጦርበት፣ እንዲሁም የናፈቁን ቤተሰቦቻችን ጋር የምንገናኝበት የሰላም የፍቅር ዘመን ይሁንልን እላለሁ። 2014 እስኪ ለቤተሰቦችም ይሁን ለወዳጅ ዘመዶች መልካም ምኞትህን ግለጽላቸው። አልሰማኸኝም እንዴ?
አልሰማሽም። ምንድን ነው ያልሽው?
ለቤተሰቦች እስኪ መልካም ምኞትህን ግለጽላቸው።
ለቤተሰቦች መልካም ምኞቴ ያው አላህ በሰላም እነሱን ማፊያቸውን ሰጥቶ እና የነበሩበትን አሁን ችግር አላህ ከዚህ ጉዲ ችግር አወጥቷቸው እኔ ስንት ወንድሞቻችን ስንት ቤተሰቦቻቸው ዛሬ እየተሰቃዩ ኧረ በክረምት ሰዓት ከሀገራቸው ለቀው በስደት ላይ ያሉ ወንድሞቻችን ወደ ቦታቸው ተመልሰው አላህ ይህንን ወንብድብድ እና ይህን ጦርነት አላህ አብርዶለት ሁላቸውም ወደ ቦታቸው ገብተው የመጀመሪያው ሰላሟ ተመልሰው ሀገራችን በሰላም እንድናገኛቸውና እንዲህ ጥሩ በዲን ቤተሰቦቻችን ጋር ሰላም ፍቅር የምንኖርበት ብዬ ነው የምገልጸው። ለቤተሰቦች ይሄ ነው መልእክቴ። አላህ ሰላሟን ሀገራችን ይመልሰው።
አዎ የሁላችንም እቅድ ነው። ሁላችንንም በየተለያዩ አረብ ሀገራትም ይሁን እንዲሁም በሀገርም ውስጥ ያለው ሕዝብ ሁሉንም ያጨናነቀው አሁን ያለው ጦርነት ነው። ጦርነቱ እንግዲህ 2013 እንዳለቀ እሱም አብሮ የሚያልቅና 2014 አዲስ እቅድ አዲስ ህይወት የምንኖርበት፣ ቤተሰቦቻችን ታሳብ ወደ ደስታ፣ እኛም ደግሞ የናፈቅናቸው ልጆቻቸው በሰላም ከነሱ ጋር ተገናኝተን የሰላም የፍቅር ህይወት እንድንኖር ነው ሁላችንም የምንመኘው። እቅዳችንን ደግሞ አላህ እውን ያደርግልን እላለሁኝ።
ኢንሻአላህ አላህ ሁላችንም ለሀገራችን ያብቃን። መልካም ቆይታ፣ መልካም ጊዜ።
እሺ እንግዲህ ውድ አድማጭ
እና ለጠየቅሽ በጣም አመሰግናለሁ። አላህ ይስጥልኝ።
እሺ ምንም ማለት አይደለ። መልካም አዲስ ዓመት ይሆንልህ። የሰላም የፍቅር ያድርግልን። ያሰብነውን ያቀድነውን አላህ የሁላችሁ ሁሉም እንዳሳቡ ያድርግለት ማለት ነው። የሁሉም ሰው ሀሳብ የሁሉም ሰው እቅድ ይለያያል። ያንን የሚፈጽመው አላህ ሱብሃነሁ ወተዓላ ነው። ለሁላችንም ያሳካልን እንላለሁኝ። መልካም ቆይታ ይሁንልህ። ደህና እደር።
መልካም ቆይታ፣ አላህ ይስጥልኝ።
እንግዲህ ውድ አድማጭ ተመልካቾቼ እስካሁን ከውድ ባለቤቴ ጋር ያረኩት ቆይታ ይሄንን ይመስል ነበረ። እንደምትወዱት ተስፋ አለኝ። ሁላችሁም የሰላም የፍቅር ዘመን ይሁንላችሁ እላችኋለሁ። 2014 እንግዲህ ከስደት ዓለም ያለው ሁሉም ሰው ወደ ሀገሩ ገብቶ ትዳርም የሌለው ትዳሩን ይዞ እንዲሁም ልጅ ያልወለደ ልጁን ወልዶ በሰላም ከቤተሰቡ ጋር የምትኖሩ የምንኖር ያደርጋችሁ እያልኩኝ የዛሬውን ፕሮግራሜን በዚህ ጨርሳለሁኝ። ሰላም ሁኑልኝ፣ ሰላም ቆዩልኝ። በአዲስ ፕሮግራም እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እሺ እንግዲህ ውድ አድማጭ ተመልካቾቼ።